አድማጮች፣ ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። በሶማሊያ የፌዴራል መንግስትና ከፊል ራስ ገዟ ጁባላንድ መካከል ውጊያ ተቀሰቀሰ። ከፊል ራስ ገዟ ጁባላንድ ከፌዴራል መንግስቱ እውቅና ውጭ ያደረገችው ምርጫ ግንኙነቱን አበላሽቶ ወደ ውጊያ ማስገባቱን የሶማሊያ ባለስልጣናት ተናግረዋል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድና ልዑካናቸው ቱርክ ደርሰዋል። ሼክ መሐመድ ወደ አንካራ የተጓዙት ሀገራቸው ከኢትዮጵያ የገባችበትን ውጥረት ለማርገብ ከኢትዮጵያው ጠቅላይ ሚኒስትር አብይ ጋር ፊት ለፊት ይነጋገራሉ ተብሏል። እጃችንን ለመንግስት መስጠት እንፈልጋለን ያሉ የኦሮሞ ነጻነት ሰራዊት ታጣቂዎች ትናንት ሱሉልታ ወረዳ ጫንጮ ከተማ አቅራቢያ ሊቀበሏቸው በሄዱ ባለስልጣናት ላይ በከፈቱት ተኩስ የወረዳውን ፖሊስ አዛዥና የጸጥታ አካላት መግደላቸውን የአካባቢው ነዋሪዎችና የአይን ምስክር ተናገሩ። በአማራ ክልል የመጓጓዣ የእንቅስቃሴ ገደብ በመጣሉ በኑሯቸው ላይ ጫና እንደፈጠረባቸው ነዋሪዎች ተናገሩ። በሜዲትራኒያን ባህር ስፔንና ጣሊያንን መዳረሻቸው ያደረጉ ሁለት ጀልባዎች ሰጥመው በትንሹ ስድስት ሰዎች ሞቱ። 40 ያህሉ የት እንደደረሱ አልታወቀም። ዜናውን በዝርዝር። በሶማሊያ የፌዴራል መንግስትና ከፊል ራስ ገዟ ጁባላንድ መካከል ውጊያ ተቀሰቀሰ። ከፊል ራስ ገዟ ጁባላንድ ከፌዴራል መንግስቱ እውቅና ውጭ ያደረገችው ምርጫ ግንኙነቱን አበላሽቶ ወደ ውጊያ ማስገባቱን የሶማሊያ ባለስልጣናት ተናግረዋል። የሶማሊያ መከላከያ ሚኒስቴር ለግጭቱ መቀስቀስ ጁባላንድን ተጠያቂ አድርጓል። የመከላከያ ሚኒስትሩ አብዱል ከድር መሐመድ ኑር የጁባላንድ ኃይሎች በታችኛው ጁባ የአፍሪካ ሰላም አስከባሪ ኃይል ወታደራዊ የጦር ሰፈር ተረክቦ በሰፈረው የሀገሪቱ መከላከያ ኃይል ላይ ጥቃት ፈጽመዋል ሲሉ ከሰዋል። የጁባላንድ ረዳት የደህንነት ሚኒስትር አዳን አህመድ ሀጂ በበኩላቸው ከኪስማዩ በሰጡት መግለጫ ዛሬ ጠዋት የፌዴራል ኃይሎች በጁባላንድ ኃይሎች ላይ በድሮን የታገዘ ጥቃት ፈጽመዋል ብለዋል። ዛሬ በሁለቱ ኃይሎች መካከል የተቀሰቀሰው ግጭት ከጁባላንድ ምርጫ ማግስት የፌዴራሉ መንግስት በርካታ ወታደሮችን ካሰፈረባት ካምቦኒ ከተማ 20 ኪሎ ሜትር ርቆ በሚገኝ ስፍራ መሆኑን የሶማሊያ መከላከያ ሻለቃ አደን ኑርን ጠቅሶ ሮይተርስ ዘግቧል። በጦርነቱ ከሁለቱም ወገኖች የተገደሉ ወታደሮች መኖራቸውን የጠቀሰው ዘገባው ትክክለኛውን አሃዝ ግን ማግኘት እንዳልቻለ አመልክቷል። በፕሬዚዳንት ሐሰን መሐመድ ሼክ የሚመራው የሶማሊያ የፌዴራል መንግስት ጁባላንድ በቅርቡ ያደረገችው ምርጫ ከፌዴራሉ መንግስት እውቅና ውጭ ነው ሲሉ ውድቅ አድርገዋል። ይህም በሁለቱ ኃይሎች መካከል መካረርን አስከትሎ የፌዴራሉ መንግስት በተመራጩ ማዶቤ ላይ የእስር ማዘዣ ሲያወጣ፣ ራስ ገዟ አስተዳደርም በተመሳሳይ በፌዴራሉ ፕሬዚዳንት ሐሰን መሐመድ ላይ የእስር ማዘዣ ማውጣቷ ይታወሳል። የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድና ልዑካናቸው ቱርክ ደርሰዋል። ሼክ መሐመድ ወደ አንካራ የተጓዙት ሀገራቸው ከኢትዮጵያ የገባችበትን ውጥረት ለማርገብ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ፊት ለፊት ይነጋገራሉ ተብሏል። ሮይተርስ የዜና ወኪል የሶማሊያ ዜና አገልግሎት ሶናን ጠቅሶ እንደዘገበው የሁለቱ መሪዎች የፊት ለፊት ንግግር እየተካረረ የሄደውን የሁለቱን ሀገራት ዲፕሎማሲያዊ ቀውስ ለማርገብ ያስችላል ብሏል። እንደተባለው ጠቅላይ ሚኒስትር አብይ አህመድ ከሐሰን ሼክ መሐመድ ጋር ፊት ለፊት የሚገናኙ ከሆነም ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የወደብ ባለቤት የሚያደርጋትን ስምምነት ከተፈራረመች ወዲህ ይህ የመጀመሪያው ይሆናል። በተጨማሪም የሶማሊያ የፌዴራል መንግስት ከከፊል ራስ ገዟ ጁባላንድ ጋር ዛሬ ግጭት ውስጥ መግባታቸውና ኢትዮጵያ ወደ ጁባላንድ ጦሯን አስገብታለች መባሉ የተለየ አንድምታ ሳያስከትል እንደማይቀር ነው የተገለጸው። ስለ ሁለቱ መሪዎች መገናኘት ከሶማሊያ የተሰማውን መረጃ ከኢትዮጵያም ሆነ ከቱርክ ባለስልጣናት ማረጋገጫ አለማግኘቱን ዘገባው አመልክቷል። እንደዚያም ሆኖ ግን ፕሬዚዳንት ሼህ መሐመድ በፕሬዚዳንት ጣይብ ኤርዶሃን ይፋዊ ግብዣ በቱርክ አሸማጋይነት ከኢትዮጵያ ጋር ንግግር ለማድረግ ወደ አንካራ መጓዛቸውን ዘገባው አመልክቷል። እጃችንን ለመንግስት መስጠት እንፈልጋለን ያሉ የኦሮሞ ነጻነት ሰራዊት ታጣቂዎች ትናንት ሱሉልታ ወረዳ ጫንጮ ከተማ አቅራቢያ ሊቀበሏቸው በሄዱ ባለስልጣናት ላይ በከፈቱት ተኩስ የወረዳውን ፖሊስ አዛዥና የጸጥታ አካላት መግደላቸውን የአካባቢው ነዋሪዎችና የአይን ተናገሩ። በወቅቱ በተከፈተው የተኩስ ሩምታ ከተገደሉት በተጨማሪ የብልጽግና ፓርቲ ኃላፊና ታጣቂዎቹን ለመቀበል በስፍራው የተገኙ ሌሎች ሰዎችን መቁሰላቸውን የአይን ምስክሮቹ ተናግረዋል።
Guyyaa kalee akkuma beekamu qaamni bosona jiruu fi
ያው በትናንትናው ዕለት የመንግስት አካላትና በጫካ ያሉ ታጣቂዎች በስልክ ተደዋውለው አቀባበል አድርጉልን ካሉ በኋላ ድንገት የተኩስ ሩምታ እንደከፈቱባቸው ነው እኛ የሰማነው። የመንግስት አካላት ከፓርቲ ጽህፈት ቤት፣ ከጸጥታ ጽህፈት ቤትና ከነዋሪዎች ጋር ሆነው አቀባበል ለማድረግ ሲጓዙም ነበር። ድርጊቱ የተፈጸመው በግምት ቀን 5 ሰዓት አካባቢ ይሆናል።
የኦሮሞ ነጻነት ሰራዊት የጥቃቱን መፈጸም አምኖ እርምጃው የተወሰደው ባለስልጣናቱ ታጣቂዎችን ትጥቅ ለማስፈታት በሚንቀሳቀሱበት ወቅት ነው ብሏል። የኦሮሚያ ክልላዊ መንግስት ከኦሮሞ ነጻነት ሰራዊት ጋር ባለፈው ሳምንት መጨረሻ ደረስኩ ባለው ስምምነት የተቀበላቸው በሺዎች የሚቆጠሩ ታጣቂዎች የተሃድሶ ስልጠና ላይ መሆናቸውን አስታውቋል። የምሽቱ ዜና መጽሔታችን በዚህ ጉዳይ ላይ ዝርዝር ዘገባ ይዟል።
በአማራ ክልል የመጓጓዣ የእንቅስቃሴ ገደብ በመጣሉ በኑሯችን ላይ ጫና ፈጥሮብናል አሉ ነዋሪዎች። የመጓጓዣ እቀባው በርካታ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ብርቱ ጫና ማሳደሩን ተናግረዋል። ከትናንት በስቲያ ሰኞ ገቢራዊ ተደርጓል በተባለ በዚሁ የተሽከርካሪ የእንቅስቃሴ ገደብ ከአዲስ አበባ ዘመድ ጥየቃ ወደ ደሴ ከተማ የተጓዙ አስተያየት ሰጪ ዘመዶቻቸውን ማግኘት አልቻሉም። ወደ መጡበት መመለስም አስቸጋሪ ሆኖባቸዋል።
ተዘግቷል አሉን። መኪና አይንቀሳቀስም። መኪና ካልተንቀሳቀሰ ያው መዘጋቱን እንግዲህ በዚህ እናውቃለን። እኔ የምኖረው አዲስ አበባ ነው። አገሬ ትውልድ አገሬ መርሳ ነው። አሁን እዛ ዘመድ ለማየት ነው የመጣሁት። እኔ ስመጣ ተዘግቷል። 3 ቀኔ ነው። ዛሬ ይከፈታል፣ ነገ ይከፈታል እያልን ይኸው በመጠባበቅ ላይ ነው። ሌላ ነገር
በክልሉ በተደጋጋሚ በታጣቂዎች አሊያም በመንግስት የሚጣሉ የተሽከርካሪ እንቅስቃሴ እቀባ በስራቸው ላይ ብርቱ ተግዳሮት እንዳሳደረባቸው አሽከርካሪዎች ለደሴው ዘጋቢያችን ኢሳያስ ገላው ነግረውታል። በተሽከርካሪ እንቅስቃሴ ገደቡ ዙሪያ የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊን አስተያየት ለማካተት ያደረገው ጥረት ስብሰባ ላይ ነኝ በማለታቸው ሳይሳካ ቀርቷል። የምሽቱ ዜና መጽሔታችን በዚህ ጉዳይ ላይም ዝርዝር ዘገባ ይዟል። ሱዳን በዓለማችን የሰብአዊ ቀውስ ውስጥ ካሉና በጎርጎሮሳዊ 2025 ልዩ ክትትል ከሚሹ ሀገራት ቀዳሚ ሆነች። የዓለማችን የከፋ ሰብአዊ ቀውስ እያስተናገደች ናት የተባለችው ሱዳን ልዩ ክትትል ትሻለች ሲባል ይህ ለተከታታይ ሁለተኛ ዓመት ነው። ዓለም አቀፉ የሕይወት አድን ኮሚቴ ዛሬ ባወጣው መግለጫ እንዳለው በአዲሱ የጎርጎሮሳውያን ዓመት ጋዛ፣ የዮርዳኖስ ወንዝ ምዕራባዊ ዳርቻ፣ ማይናማር፣ ሶሪያና ደቡብ ሱዳን ሱዳንን ተከትለው በቀውስ ውስጥ ያሉና በቅደም ተከተል ልዩ ክትትል የሚሹ ሀገራት ናቸው ብሏል። ተቀማጭነቱን ኒውዮርክ አሜሪካ ያደረገውና ያለፉትን 15 ዓመታት ቀውስ ውስጥ ባሉ ሀገራት ላይ ያለውን የሰብአዊ ሁኔታ እየተከታተለ የሚሰንደው ኮሚቴው በሀገራቱ ያለው የሰብአዊ ሁኔታ አፋጣኝ እርምጃ ይሻል ብሏል። በመላው ዓለም ከ305 ሚሊዮን በላይ ሰዎች የሰብአዊ ድጋፍ ይሻሉ ያለው ድርጅቱ ከእነዚህ ውስጥ 82% የሚሆኑት ኮሚቴው ክትትል በሚያደርግባቸው 20 ሀገራት ውስጥ የሚገኙ ናቸው ብሏል። ኮሚቴው የሰብአዊ ቀውስ መመዝገብ ከጀመረበት ጊዜ አንስቶ በሱዳን የተከሰተውን የሰብአዊ ቀውስ እጅጉን አስከፊ ሲለው ከዓለም የሕዝብ ቁጥር የ1% ብቻ አበርክቶ ያላት ሀገር የሰብአዊ ድጋፍ ፍላጎቷ ግን ከተቀረው ዓለም አንጻር የ10% ሽፋን እንዳለው አመልክቷል። በሜዲትራኒያን ባህር ስፔንና ጣሊያንን መዳረሻቸው ያደረጉ ሁለት ጀልባዎች ሰጥመው በትንሹ ስድስት ሰዎች ሞቱ። 40 ያህሉ የት እንደደረሱ አልታወቀም። መነሻቸውን ምዕራብ አፍሪካ አድርገው በሶስት ጀልባዎች ወደ ስፔን ካናሪ ደሴቶች ለመድረስ ሲጓዙ ከነበሩ 65 ሰዎች ውስጥ ስድስቱ መሞታቸውን የአስቸኳይ ጊዜ አገልግሎትና የቀይ መስቀል በጋራ አስታውቀዋል። ከአፍሪካ ተነስተው በካናሪ ደሴቶች ወደ አውሮፓ ለመግባት የሚደረጉ ጉዞዎች ጨምረው በመጠናቀቅ ላይ ባለው የጎርጎሮሳውያን 2024 ወደ ደሴቶቹ የመጡ ስደተኞች ቁጥር ከምንጊዜውም ይልቅ ከፍ ያለ ነው ተብሏል። በደሴቲቱ ኤልሄሮ የደረሱ ስደተኞች ቁጥር 20 ሺህ መድረሱን የጠቀሰው የሮይተርስ ዘገባ በአካባቢው የስደተኞች ቁጥር ለተከታታይ ለሁለተኛ ዓመት በከፍተኛ ሁኔታ ጭማሪ ማሳየቱን ገልጿል። ይህ በእንዲህ እንዳለ ከአፍሪቃ ተነስታ ወደ ጣሊያን ለመድረስ ስትቀዝፍ የነበረች ጀልባ ሰጥማ 44 ሰዎች የት እንደደረሱ አልታወቀም። ከ3 ቀናት በፊት በጀልባ ስብርባሪ ላይ አንዲት የ11 ዓመት ታዳጊ በሕይወት ያተረፉ የሕይወት አድን ሰራተኞች በጀልባዋ ላይ ተሳፍሮ የነበሩ 40 ያህል ሰዎች ሳይሞቱ እንዳልቀረም አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። በሶማሊያ የፌዴራል መንግስትና ከፊል ራስ ገዟ ጁባላንድ መካከል ውጊያ ተቀሰቀሰ። የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድና ልዑካናቸው ቱርክ ደርሰዋል። እጃችንን ለመንግስት መስጠት እንፈልጋለን ያሉ የኦሮሞ ነጻነት ሰራዊት ታጣቂዎች ትናንት ሱሉልታ ወረዳ ጫንጮ ከተማ አቅራቢያ ሊቀበሏቸው በሄዱ ባለስልጣናት ላይ በከፈቱት ተኩስ የወረዳውን ፖሊስ አዛዥና የጸጥታ አካላት መግደላቸውን የአካባቢው ነዋሪዎችና የአይን ምስክሮች ተናገሩ። በአማራ ክልል የመጓጓዣ እንቅስቃሴ ገደብ በመጣሉ በኑሮቸው ላይ ጫና እንደፈጠረባቸው ነዋሪዎች ተናገሩ። በሜዲትራኒያን ባህር ስፔንና ጣሊያንን መዳረሻቸው ያደረጉ ጀልባዎች ሰጥመው በትንሹ ስድስት ሰዎች ሞቱ። 40 ያህሉ የት እንደደረሱ አልታወቀም። ዜናው በዚሁ አበቃ።